ዮዲት የክርስትና ሃይማኖትን አጥፍታ የፈላሻን ሃይማኖት በሰፊው እንዲሰበክና እንዲስፋፋ ስለፈለገች በአክሱም ሕዝቦች የተገነባውንና 2000 ዓመታት ያህል አብቦ የቆየውን ስልጣኔና የስልጣኔ ውጤት የሆኑትን ታሪካውያን ስራዎች ማፈራረሷን ተያያዘች። አብያተ ክርስቲያናትን ማቃጠልና ካህናትን መግደል የዕለት ስራዋ ሆነ። በተለያዩ አጋጣሚዎች ከተረፉትና እስካሁን ድረስ ካሉት ጥቂቶቹ በስተቀር ሐውልቶችን፣ ውብ የሆኑ የሥነ ጥበብ ቅርሶችን አፈራርሳለች። አብያተ ክርስቲያናትን አቃጥላለች። የክርስትና ሃይማኖት ተከታይ ተራው ሕዝብና ቄሶችን ሰይፋለች። የመንግስት ዘርነት የነበራቸው የመሳፍንት ልጆችን መንግስቱን እንዳይቀናቀኑና እንዳይሸፍቱ፣ ህዝቡንም እንዳያነሳሱ ወደ ደብረ ዳሞ ተራራ እየተወሰዱ በእስር እንዲቀመጡ ይደረግ ነበር። በቆየው ስርዓት ውስጥ የመሳፍንት ልጆች በቁም እስረኝነት እየተጠበቁ ይቆዩና ንጉሱ ሲሞት ከመሳፍንቱ ውስጥ ህዝቡ የመረጠው ይነግስ ነበር። በዚሁ ምክንያት የተሰበሰቡትን 400 የሚሆኑ የመሳፍንት ልጆችን በጅምላ አሳረደቻቸው። ዮዲት በፈጸመችው የጭካኔ ሥራ የተነሳ ተግባሯንና ክፋቷን የሚገልጹ የተለያዩ ቅጥያ ስሞች ተሰጥቷታል። በትግራይ ህዝብ ጉዲት ወይም ጉደኛ ስትባል፣ በአፋር ህዝብ ደግሞ ጋጽዋ አሊያም አስፈሪ አውሬ በመባል ስትታወቅ፣ በአማራ ህዝብ እሳቶ አሊያም የምታቃጥል ብለዋታል። አጼ ዘርዓ ያዕቆብ በዘውድ ስማቸው ቆስጠንጢኖስ ከአባታቸው ቀዳማዊ ዳዊትና ከእናታቸው ንግሥት ክብረ እግዚኤ በ1339 እንደ አውሮፓውያን አቆጣጠር ከአዋሽ ወንዝ ትገኝ በነበረው ትልቅ ተብላ በምትጠራው መንደር ውስጥ ተወለዱ። የነገሱበትም ዘመን ከ1434 እስከ 1468 እንደ አውሮፓውያን አቆጣጠር ነበር። ያረፉትም በደጋ ደሴት ጣና ሐይቅ ነው። አጼ ዘርዓ ያዕቆብ ንጉሠ ነገሥት ዘኢትዮጵያ ግዛት ከ1434 እስከ 1468 እንደ አውሮፓውያን አቆጣጠር ነው። የዘርዓ ያዕቆብ ቀዳማዊ አባት ዳዊት ባረፉ ጊዜ እንደ ጥንቱ የኢትዮጵያ ባህል ወግ መሰረት ታላቅ ወንድማቸው የነበሩትን ቀዳማዊ ቴዎድሮስ በ1414 ሲነግሱ ታናሽ ወንድማቸውን በግዞት ወደ አምባ ግሸን እንዲሄድ አደረጉ። አጼ ዘርዓ ያዕቆብ ቆየት ብለው በጻፉት መጽሐፈ ብርሃን በተሰኘው ድርሰታቸው መሰረት ከነገሱበት ሰኔ 20 1434 ዓመተ ምህረት ድረስ በግዞት ግሸን ተራራ ወይም አምባ ግሸን ላይ ለ20 ዓመታት በእስር ኖሩ። ሆኖም ግን በግዞት እያሉ ከጊዜ ወደ ጊዜ የደጋፊያቸው መጠን እየበዛ ሄደ። በእነዚህ ዓመታት ውስጥ የኢትዮጵያ ሁኔታ ከዓመት ወደ ዓመት እየተበላሸ ሂዶ በመጨረሻ ከአምባው ላይ ለሹመት ሲወርዱ አገሪቱ በእርስ በርስ ሹክቻ እየታመሰች በሃይማኖት በኩልም መከፋፈል ተፈጠረ። በዚህ ጊዜ የውጭ ኃይሎች ከነገ ዛሬ አጠቁን እየተባለ የሚፈራበት ሁኔታ ተፈጠረ። የወደፊቱ ንጉሥ ብዙ ዕድሜውን ያሳለፈው ከሰው ተለይቶ አምባ ላይ ስለነበር የዲፕሎማሲ ጥቅሙን አልተረዳውም ነበር። ይልቁኑ ፊት ለፊት የተጋረጡትን የሀገሪቱን ችግሮች በሚያስፈራ ድፍረትና ጽናት ተጋፈጠው። አጼ ዘርዓ ያዕቆብ ንጉሥ ከሆኑ በኋላ ንግሥት ኢለኒን በ1434 አገቡ። ከዚያም በ1436 ዘውዳቸውን ጫኑ። ንግሥት ኢለኒ የሃዲያ ንጉሥ ልጅ ስትሆን በሕፃንነቷ የእስልምና ተከታይ የነበረች ቢሆንም በጋብቻዋ ወቅት ክርስቲያን ሆናለች። 1442 በሰንበት ላይ ተነስቶ የነበረውን የቤተ ክርስቲያን ክፍፍል ለማብረድ ቢችሉ እስከ 1450 ነገሩ ሲሰክን ቆይቶ በደብረ ምጥማቅ ጉባኤ የግብጾች ጳጳሳት በተገኙበት ችግሩን ሊፈቱ ችለዋል።